ተፈጥሮ የቸረችውን በጉሮሮ የተቀመጠውን አንዳች ብርቅ ነገር ተወዳዳሪዎች በጆሯቸው ሰምተው በልባቸው አዋህደው መልሰው ለጆሯችን አስማምተው የሚያቀርቡበት የባላገሩ ምርጥ ውድድር ሁለተኛው ዙር ተገባዶ ወደ ሶስተኛው ዙር መንደርደሪያው ላይ ይገኛል። በእርግጥ ጥቂት ሳምንታት ይቀሩናል። አንድ ሁለት ሳምንት ቢበዛ ከዚህ በኋላ ለሶስተኛው ዙር ተወዳዳሪዎች እየተዘጋጃችሁ እንደሆነ አንጠረጥርም፣ እናፍቃለን። እንግዲህ እስከ ዛሬም ድረስ ስትከታተሉ በነበረው ውድድር ላይ የእናንተን ቦታ የቱ ጋር እንደሆነ አውቃችሁታል፣ ምን እንደሚጠብቃችሁ እንደዚሁ። ስለዚህ የጣመውን ነገር ይዛችሁልን እንደምትመጡ እኛንም ለመንፈሳችንም እንደው ለተዝናኖታችንም ለደስ ደሱም ውለታ እንደምታደርጉልን አንጠረጥራችሁም። ባለችሎታዎች ጋር ግብሬ ይሰምራል ትጋትንም ከኔ ይማሩ ዘንድ ብሎ ንብ ኢንተርናሽናል ባንክ ደግሞ አከራራሚያችን ነው። ይሰራዋል ከልብ እንደ ንብ እያለ ይህንን ዝግጅት በዩቲዩብ እና በፌስቡክ መከታተል ትችላላችሁ። እንግዲህ ትላንትም በባላገሩ ምርት የውዝዋዜና የዳንስ ውድድር ላይ ጠቀስ አድርገን አልፈናል። ዝግጅቶቻችንን ሌሎች የነሱ ስራ ያልሆነውን እንግዲህ ብድግ አድርገው የኛ ነው ብለው ደግሞ የሚያስቀምጡ የሚያስተላልፉ ሰዎች አሉ። ከዚህ በኋላ ግን በተለይ የባላገሩ ምርጥን የድምፃውያን ውድድርን እንግዲህ በጣም የምንጠብቀውን ነገር የምናይበት ስለሆነ በባላገሩ ቴሌቪዥን የዩቲዩብ እና የፌስቡክ አድራሻ ብቻ ታገኙታላችሁ። በዩቲዩብ ደግሞ ባስቀመጠልን ደንብ መሰረት እኛም ሌላ ሰው እንዳያዛምተው በዛም ላይ ብቻ እንድታገኙት የተጠበቀ እናደርገዋለን። ያው ቆልፈን እናስቀምጠዋለን በደንቡ። ስለዚህ የሌሎች የባላገሩን ምርትንም የወጊሾንም የባላገሩ ምርጥ የድምፃውያን ውድድርንም የነሱ ዝግጅት አድርገው በዩቲዩብ አድራሻቸው ከሚያስቀምጡ ሰዎች ደግሞ ራሳችሁን ጠብቁ። የባላገሩ ቴሌቪዥንን የዩቲዩብ አድራሻ ብቻ ተከተሉ። እዛም ላይ subscribe ማድረግ እንደዚሁም ደግሞ አዳዲስ ቪዲዮዎች በተጫኑ ቁጥር እንደው ለቅጽበትም ሳይዘገይ እንዲደርሳችሁ የደውሉንም ምልክት መጫናችሁን አትዘንጉ። ለደስታ ያለው ዝግጅታችን ይቀጥላል። ይህ ባላገሩ ምርጥ የድምፃውያን ውድድር ነው።
ፍሬ ስብሐት እንዴት ነህ?
አቤት።
እንኳን ደህና መጣ።
እንኳን ደህና።
እሺ፣ የመጀመሪያ ዙር እንዴት ነበር?
መልካም ነበር።
እሺ፣ ለሁለተኛው ተዘጋጅተሃል።
አዎ።
ምንድን ነው ልዩ ተሰጥኦ አለ አይደል? ምንድን ነው የምትሰራው?
ልዩ ተሰጥኦ
ድምፅ ከፍ እያደረግ።
ግጥም ምናምን ነገሮች ሞካክራለሁ።
እሺ፣ ኮሜዲስ?
ኮሜዲም አዎ ጸጋው አለ፣ ተሰጥኦ አለኝ ያው ብዬ አስባለሁ። ያው አልሰራሁም።
ትሰራለህ? ትሰራ ነበር?
አይ አልሰራሁኝም፣ ግን አሁን በምሰራበት አካባቢ ማለት እኔ የጉልበት ስራ ነው የምሰራው፣ በህንፃ ስራ ማለት ነው። እና እዛ ላይ የሆነ ቀልድ ነገር ኮሜዲ ምናምን ስጫወት ሰዎች በጣም አብዝተው ይስቃሉ።
እሺ፣ አዎ፣ እሺ፣
እና በዚህ ምክንያት ምናልባት ተሰጥኦ ይኖረኝ ይሆን ወይ ብዬ አሰብኩ አስባለሁ።
እስቲ አስቀን እስቲ።
እኛን አስቀን ዛሬ እስቲ።
አሁን በዚህ ሰዓት ላይ ስለሌለ ምንም።
በዚህ ሰዓት የለም። ለዘፈን ነው የተዘጋጀው።
አዎ።
በል የማንን ዘፈን ነው?
የኤርሚያስ አስፋው።
እሺ፣
እሺ ልበለው።
መልካም እድል።
ምን ተክቼ ልርሳው መውደዴን በምኔ፣ ሰው በሰው መተኪያ አላገኘም ጎኔን፣ ኃያል ጽኑ ፍቅርሽ ጀግኖ ኃይሏል ቅስምንም ሰባብሮ ናፍቆትሽ ሰው ጥሏል። ጫዋችነት ፈገግታዬ ጠፍቶ ባይተዋርነት ትካዜ በዝቶ ልቤን ከፍቅሬ ጋር እኔው ልኬለሽ ትዝታን አማትኮልሽ፣ ተጫዋችነት ፈገግታዬ ጠፍቶ ባይተዋርነት ትካዜ በዝቶ ልቤን ከፍቅሬ ጋር እኔ ልኬለሽ ትዝታን አማትኮልሽ፣ ሰበብ ሆነ ምክንያት ጊዜ ቦታ ይመርጥ፣ ፍቅርሽ ሲያብከነክን ውበትሽ ሲገለጥ ትዝታሽ ነካክቶኝ ፍቅሬ ተቀስቅሶ መብሰክሰክ መንደዴን ባየልኝ ደርሶ።
እሺ ድምፁን ደግሞ እስቲ በለው። አሁን ኮሜዲ ነው አይደል? ያው ነው ወይስ ድምፅ ነው?
አይ እኔ ግን አልተዘጋጀውም ሲል እየቀለድክ አልተዘጋጀውም ብለህ አሁን ቀልዱን አቅርበል። እሺ።
ፍሬ ስብሐት፣
አቤት።
አንተ ምነው ልክ ነህ እኮ፣ አንተ ትክክለኛውን ስራ ነው የሰራኸው። እንደዚህ ዘፈኖችን imitate ማድረግ በጣም ጎበዝ ነህ። በፈለግከው አይነት በቃ ዘፋኞቹ እንትን ሁለት ሰው ሶስት ሰው ሆነ ነው የዘፈንከው እኮ አሁን። እና እንደዚህ አይነቱን ስራ መቀጠል ነው ያለብህ እንጂ እንደ ውድድር ዘፈን ይዘህ ቀርበሃል ለማለት በጣም እቸገራለሁ እኔ። ለምን የ original ዘፋኙ በደንበኛ ድምፃዊ ነው፣ በቃ ይዘፍናል። አንተ ግን ምንድነው የእሱን ኮፒ አድርገህ imitate በቃ አድርጎ ይሄ ዜና እንደሚሰሩ ይሄ አንዳንድ ልክ ነህ አንተ የምትፈልገውን ነው የሰራው፣ የምትፈልገው ነው ያደረግከው እንጂ እንደ ዘፈን ውድድር እኔ ይሄንን ትወዳደርበታለህ ወይም ደግሞ ለውድድሩ መስፈርት ያሟላል የሚል እምነት የለኝም። ያቀረብከው ዘፈን የተለየ ነው። በውድድር ሰዓቶች ሰምተነው አናውቅም። አንተ ግን ያው በኮሜዲ መልክ አይነት አድርገህ እንዴት እንደዚህ ነው ሲዘፍን ከሌ ብለህ አይነት ነገር ነው ያመጣሁና በዛ መልክ ነው እኔ የተረዳሁት። ይኸው ነው።
እሺ ሌላ አንድ እድል ይሰጠኝ። ሌላ
አይ አይመስለኝም፣ አይመስለኝም።
አይ የተሻለ እሰራለሁ ብዬ አስባለሁ። ትንሽ አጭር ጥር ያለ።
ሶፊ።
ስትዘፍን በጣም ቅድም ዘፈን ብለን እንጥራውና ስትዘፍን ጮክ ብለህ ነበረ የምትዘፍነው። እንዴት ነው ኮሜዲ ስታደርግ አትሰማ የምትለውን ነገር አሁን ምን እንዳልከኝ ልድገም ያልክ መስሎኛል። ሌላ ነገር አይደል? ግን አይመስለኝም። ፍሬ ስብሐት እኔ አስተያየት የሚሰጥበት አይደለም to be honest።
እሺ ፍሬ ስብሐት፣ ያው አምታታህብን፣ ኮሜዲ ነው ድምፅ ነው የሚለው እኔ ተምታቶብኛል። እና እንግዲህ አንተ ይህንን ፕሮግራም ሲተላለፍ ይሄን አሁን የሰራውን ይኸውና ምርጫው አንተ ነው የሚሆነው። ግን የቀረበው ነገር በኮሜዲም ይሁን በድምፅ የዛሬ ውጤት ቀይ ይሆናል ማለት ነው።
አይ ከይቅርታ ጋር አንድ የጥላሁንን ትንሽ ሞክር።
እሺ፣ እናመሰግናለን።
እውይ እኔ ለራሴ ፍቅር ደቁሶኛል፣ ቢያነሱ ቢጥሉ መቼ ይሰማኛል። ፍቅር አለሁ ያለ ያቀባብጠኛል፣ ከነገሩ ሁሉ ፍቅር ይሻለኛል። ፍቅር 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 ይሻለኛል፣ ፍቅር ይሻለኛል፣ ፍቅር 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 ይሻለኛል፣ ፍቅር ይሻለኛል። ፍቅር ግባ ቤቴ እስኪያተረማምሰኝ እንዲያው በለብ ለብ ያዝ ለቀቅ አድርገኝ። እንዴት ያስደስታል የፍቅር ስካር፣ ልብ ሲያርበተብት ሲፈጥር ሽብር እና ፍቅርን ገላ አስታውሳለሁ ገላ ፍቅሬ ሆንኩትን ገላ መቼ ረሳለሁ ገላ። ፍቅርና ፍቅር አስታውሳለሁ በፍቅሬ ሆንኩትን መቼ ረሳለሁ። ፍቅር ግባ ቤቴ እስኪያተረማምሰኝ እንዲያው በለብ ለብ ያዝ ለቀቅ አድርገኝ።
እሺ ማስተዋል በጣም ቆንጆ ነው፣ ቆንጆ ነው። በተለይ ቅኝቱን ለመቆጣጠር ያደረግሽው ጥረቶች በጣም ጥሩ ነው። የድምፅሽም ቀለም ደስ ይላል፣ ጥሩ ነው። ግን አንድ ችግሩ ምንድን ነው? በጣም ይሄ የአፍንጫው ነገር በጣም በዛ። ጉልበቱ የሚወጣው ከሱ ጋር ተደጋግፎ ነውና በጣም ፍጥጥ ብሎ የሚሰማው እሱ ሆነ እና የአፍንጫው ነገር በጣም ከሆድ የሚወጣው ድምፅ በደንብ ጎልቶ መውጣት አለበት። እሱ ላይ በጣም ስራ ይፈልጋል። ይሄ አፍንጫው ግን በጣም በዛ በዛና ያንቺን ያለውን ጉሮሮሽ ላይ ያለውን አቅምሽን የሚያሳይ ነገር አልታየም። ስለዚህ እሱ ላይ ነው በጣም የሰራሽውና ቅኝቱን ተቆጣጥረሽ የምትሰሪ የነበረው በአፍንጫሽ ነበር የነበረውና አንዳንዴ ሁለተኛው አዝማቹ ላይ ሁለተኛው ስንኝ ላይ ስትገቢ ይመጣል የሆዱ ድምጽ ይመጣና ከዛ ደግሞ ተመልሶ ወደ ላይ ወደ አፍንጫው ይሄዳል። ስለዚህ እነሱን ነገሮች በጣም መስራት ይፈልጋል። ይሄ በተለይ እንደዚህ አይነት ዘፈኖች ወደዛ ይወስዳሉ። ያዘፋፈን ብዙ ሴቶች ዘፋኞች ላይ የማየው እንደዚህ አይነት ዘፈን ሲመርጡ ወደዛ ላይ ይወስዳልና ከዚህ አይነት አዘፋፈን ስልት መውጣት ይፈልጋል። ከሆድ የሚወጣው ድምጽ በደንብ መሰማት መቻል አለበት እና እሱ ላይ መስራት ነው። የድምጽሽ ቀለም ጥሩ ነው። ፊት የሚያሳየው ውጤትሽ ያው ቢጫ በአረንጓዴ ነው፣ ተሰርቶበታል። Control ያደረግሽው ነገር በጣም ደስ ብሎኛል። ጆሮሽ የተቆጣጠረው ግን እነዚህ ነገሮች ግን ደግሞ በጣም ቢሰራባቸው ጥሩ ውጤት ያመጣል የሚል እምነት አለኝ። እንደ ዙሩ በሴት ተዋጽኦ ጥሩ ነው ያለው።
የኔ ካረጌ ጋር በጣም አብዛኛው ነገር ይቀራረባል። በጣም የወደድኩትን ግን ደግሞ በደንብ መግለጽ የምፈልገው ደግሞ እናውቀዋለን ዘፈኑን፣ የአስቴር ዘፈን ነው፣ በጣም የሚታወቅ ዘፈን ነው፣ ስንሰማ ይኖር ነው። ግን በአንቺ ቀለም አገኘሁት የአንቺን የሚመስል እና በጣም ቆንጆ ነው። እንዳለሽ በደንብ ከ key ም እንዳትወጪ rhythm ሟንም ያው ለስለስ ያለ ስለሆነ ሊያስጨንቅ ይችላል። የሆነ ቦታ ላይ ገባ ወጣ ሊል ይችላል መሳሪያ ስለሌለ እሱን ታግለሽው ግን የዛው አይነት የምናውቀውን አይነት ስሜት የሚቀራረብ በአንቺ በጣም ቆንጆ ነው፣ ቆንጆ ነው። እንደ ሁለተኛ ዙር መቼስ ከሚቀጥለው ስትመጪ ደግሞ እያደገ የሚሄድ ነገር ነው። አሁን እንደ ቆንጆ ነው ተብሎ የታለፈው ነገር በሚቀጥለው ደግሞ የመጨረሻው ዝቅተኛው ሊሆን ስለሚችል እሱን ትሰሪበታለሽ እንጂ እንደ ሁለተኛ ዙር በጣም ቆንጆ ቀለም ነው የሰማሁት። መረጋጋትሽ ቆንጆ ነው። ከዚህ ሁላ በኋላ even እዛው mood ውስጥ ቆይተሽ መስማቴን በጣም ወድጄዋለሁ። በጣም ቆንጆ ነው።
እሺ ማስተዋል በጣም ቆንጆ ነው፣ ጥሩ ነው። እኔ ወድጄዋለሁ። እኔ more ጥሩ ነገሮቹን ያመዘኑብኝ ከደካማ ነገሩ ጎልቶ የወጣው ጥሩ የሰራሽው ነገር ነው። የተባሉ ችግሮች ከ major ጋር የሚያያዝ ነገር ነው። Major ኡ ከፍ ቢል ሙሉ ለሙሉ እነዚህ ነገሮች ይጠፋሉ። Character ኡ ይሄ ዜማውን የተረዳሽበት መንገድ፣ ግጥሙን የተረዳሽበት መንገድ ደስ ብሎኛል። ግን ግራ የገባኝ ስትጀምሪ እውይ ብለሽ የጀመርሽው አለ እሱ ነገር
እንደዛ ነው። ግን ዘፈኑ ስሰማው እንደዛ ግን ብዙ ጊዜ ግራ ያጋባ እኔ ራሱ ማለት ነው።
ወይስ አንቺ ነሽ የጨመርሽው?
ግን ስሰማው ውይ እኔ ለራሴ ብላ ነው የምትጀምረው።
እውይ ብላ ነው የምትጀምረው? ልብ አላልኩትም።
መሳሪያ ይሆናል ወይ?
ግን እንደዚህ ባይፈጥ አንቺ በጣም ፈጠጠ ካለ ምክንያቱም ብዙ ጊዜ ደጋግሜ ሰምቼዋለሁ።
ውይ አይደለም ወይ ለራሴ ነው የምትለው እንጂ ውይ ወይን ተደብቃ ነው የምትለው።
ነገር ነው ላላ ነው የሚለው የእሷ።
ወይ እኔ ለራሴ ነው የምትለው እንጂ ውይ አይደለም።
ወይ
እሷ እንደዚህ ብላ ነው የዘፈነችው። እንደሷ ከሆነ
አንቺ ደመቅ አድርገሻል።
ማላላት ይፈልጋል እሱን አይደል?
እንደሱ ነው።
ግን character ኡ ይሄ እዛ ስሜት ውስጥ ገብተሽ የሰራሽውን ነገር ይሄ በፍቅር የተደቆሰ ሴት መስለሽ ነው የሰራሽው። እሱን በጣም ወድጄዋለሁ። እንደዚህ አይነት ነገሮች ወሳኝ ናቸው። ወደፊት ደግሞ ዙሩም እየገፋ ሲሄድ በጣም እሱ ነገር ላይ መስራት ይፈልጋል። ወድጄዋለሁ። እሱ ጥሩ ነው። አንቺ ጋር ሌላ የ pitch ቁጥጥሩ ቆንጆ ነው። ቅኝት ውስጥ ነው ተጀምሮ እስኪያልቅ ድረስ ያለው ወድጄዋለሁ። ወደ መጨረሻ አካባቢ ላይ ግን ትንሽ እየደካከመሽ ምናምን ነገር ቀለሞቹ
ውሃ እንትን ምራቅ በጣም እንትን አለኝና በግድ ነው የጨረስኩት።
ያስታውቃል። መጨረሻ አካባቢ ላይ ትንሽ አንዳንድ ነገሮች መቆጣጠር በሚከብድሽ አይነት ነገር እየሆነ መጥቷል።
ውሃ
እሱ አሁን ያልሽው ችግር ነው ሊሆን የሚችለው፣ ሌላም ሊሆን ይችላል። ግን እሱ ላይ ነው እኔ ቅሬታ ያለኝ እንጂ major ትንሽ ከፍ አድርገሽ ምናምን ነገር ወሰሪው በደንብ ወደ አረንጓዴ ሙላ ልትሄጂ ትችይ ነበረ። ግን አሁን ባለው በቀረበው በደንብ አሳማኝ የሆነ ነገር ነው ብዬ ነው የማስበው። ጥሩ ነው፣ ቆንጆ ነው።
እሺ የዛሬ ውጤትሽ ቢጫ ይሆናል ማለት ነው።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ፣ አልጣ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማይችል ገጻችን ሆኖ አንድ ላይ፣ ግርማ ሞገሴ ነህ አልደምቅም ያላንተ ስታይ። ቁርጠኛ ከሆንክ በልደና ሰንብት ብርታ ሰንቀ፣ የልቤ ንጉስ እንዳትረታ ፍቅርን ታጠቅ። አሳልፈናል የማይረሱ የደስታ ጊዜ፣ አዲስ ሆነብኝ ወዶ መለየት ክፉ ትካዜ። አሳልፈናል የማይረሱ የደስታ ጊዜ፣ አዲስ ሆነብኝ ወዶ መለየት ክፉ ትካዜ። ማናለኝ ያላንተ ብቻዬን ነኝ እኮ፣ መለየት ግድ ሆነ ተራራቅን እኮ።
መጀመሪያ ዙር ላይ ያየሽው ውጤት ሁለተኛ ዙር ላይ ስትመጪ ገፋ አርገሽ ከሆድ የሚወጣ ደመቅ ብሎ የሚመጣ ድምፅ እንዲኖርሽ ነግረናል አይደለም? እሱ ነው የተነገረው አይደለም? ስስት ያለች ድምፅ ናትና እሱ ላይ ትንሽ ትኩረት አድርገሽበት እንድትሰሪ ከመስፈርቶቹ አንዱ እሱ ነው። ትንሽ ገፋ ተደርጎ range ኡም ሰፋ ያለ አይደለም፣ ያንቺው እዛቸው አካባቢ ላይ ያለች ናትና እንደ ተፈጥሮ ድምፅ አለ፣ ግን እንደ ውድድር ደግሞ ስናየው ምንድነው አነስተኛ የሆነ ጉልበት የሌለው በቃ ስስት ያለ ቆንጆ ቀለም ነው ያለው ለብቻው። ይሄ ግን ቢዳብር ቢጎለብት በደንብ ወደፊት በደንብ መስራት የሚችል አቅም አለ። ግን አሁን ባለው ላይ ግን ምንድነው መስፈርቶቹ ራሳቸው በቃ ይገድባሉ። እነዚህ መስፈርቶች ለሁለተኛ ዙር ላይ የሚመጣ ሰው ይሄን ማሟላት አለበት። እንደ ዙሩ ትንሽ ደካማ ነው።
ሙዚቃውን መረዳትሽን አልተረዳሽም እንዳንል rhythm ቆንጆ ነበር። በቃ አረጌ እንዳለ እሱን ነበር በትክክል እያየሁኝ የነበረው። አልሰማሹም ማለት አንችልም፣ ምክንያቱም ባትሰሚ ኖሮ በዚህ መንገድ አትጫወቹም ነበር። ግን ሙዚቃው በጣም ቀዝቀዝ ያለና አሳዛኝ ስሜት ያለው ስለሆነ አንቺም ድምፅሽን ይዞብሽ ሄደ። አሁን በሚቀጥለው ብትመጪ ከሆነ totally ድምፅሽን ጉልበት መስጠት መለማመድ ነው ያለብሽ። መፍትሄው በደንብ ጮክ ብሎ የሆነ ነገር ይሄ ዘፈን ቀዝቀዝ አድርገው ቢጫወቱትም እነሱ አንቺ እስኪ ደመቅ አድርገሽ ተጫወቹ። Basic የሆኑትን ነገሮች ዋና ዋናዎቹን ነገሮች እስካልተሳቱ ድረስ ሞቅ ብሎ ደመቅ ብሎ እኛም ገብቶን ጆሮአችን ግብት ብሎ ብንሰማው አንጠላ። ስለዚህ ሰምተሽዋል እና በአንቺ ድምጽ መሰረት ነው የሰራሽው። ግን still ድክም ያለ ነገሩን በጣም ኩስስ አደረገው የአንቺ አዘፋፈን ደግሞ። ስለዚህ ሰምተሽው ተዘጋጅተሽ ስለመጣሽ ብቻ ብታልፊ እስማማለሁ። ግን በጣም ብዙ ስራ አለው ቀጣዩ ላይ መጪ ከሆነ።
እሺ መቅደስ፣ የድምር ውጤት ነው የዛሬ ውጤት ቀይ ይሆናል ማለት።
ነገር ካለ
ህመሙን ታምሜ እንዳልተካፈልኩት ዳግም ላይ መለስ ሲምል ያመንኩት ቃሉን አፈረሰ መውደዴን ታዘብኩት። ህመሙን ታምሜ እንዳልተካፈልኩት ዳግም ላይ መለስ ሲምል ያመንኩት ቃሉን አፈረሰ መውደዴን ታዘብኩት። እዚህ ነው ማይሉት የስሜት ህመሙ አጥንት የሚበላ ሲያገረሽ ቂሙ አመል አሳጥቶ እያቅበጠበጠኝ መውደድ አዘናግቶ ዳግም አጋለጠኝ። ሁሉም እንዳልነበር እንዳልተፈጠረ እንዳልተፈጠረ በደልም በዳይም ካሳም እንደሌለ ካሳም እንደሌለ ሁሉም እንዳልነበር እንዳልተፈጠረ እንዳልተፈጠረ ልቤ አገሩን ክዶ ሀገርሽ አደረ አገርሽ አደረ። ብሸሸው ላይርቀኝ ብፈራው ላይቀር ልወድሽ ነው ደሞ እርማያቅ ፍቅር። ብሸሸው ላይርቀኝ ብፈራው ላይቀር ልወድሽ ነው ደሞ እርማያቅ ፍቅር።
ባቢ እስቲ አሁን በሰራው ነገር ራስ እንኳን ምንድን ነው እስቲ ችግሩ ብለህ ምን ትለኛለህ? እስቲ አሁን አንተ የተረዳኸው ምናልባት በእርግጥ ተለማምደህ ምናምን ተጨንቀህ ተዘጋጅተህ ነው ይዘህ የመጣኸው፣ ግን ምን ይሰማል? እስቲ አንተ ከራስህ ልጀምር።
ፕሮግራም ብዙ ጊዜ ስከታተል ማለት ቅኝት ሙዚቃዎች ብቻ አይደለም አቅም መግለጫ ምናምን ሲባል ሰማሁና ብዙ ጊዜ በእርግጥ ምናልባት በቅኝት ሙዚቃ ነው ድምፃዊ የሚለካው። ከዛ ያው ይህን አስተያየት ስሰማ መልሼ ትዝታ ነገር አደረግኩ ማለት ነው።
አይ እንደዛ የሚል ነገር እኛ ጋር የቀረበ አይመስለኝም። የሰው የድምፃዊ መለኪያ ቅኝት ነው የሚል ነገር ምናልባት በተሳሳተ መንገድ ተረድተህ ይሆናል እንጂ ምንድነው እኛ ልንል የምንችለው እነዚህ ቅኝት የሆኑ ሙዚቃዎች ብዙ ጊዜ ያው አገርኛ ስለሆኑ እነሱ እንዳይጠፉ ለማበረታታት ነው። እና እንደኔ አሁን ባለው አቀራረብ አስተያየት ለመስጠትም ይከብዳል። የመጀመሪያ ውጤትን አክብሬ ነው ይህንንም ያወራሁት እንጂ ከባድ ነበር አቀራረቡ።
አዎ በዚህ አስተያየት መስጠት አረንጓዴ ቢጫ ያየ ቢጫ በአረንጓዴ ነው፣ አረንጓዴ በቢጫ ላየ ሰው አሁን በዚህ ዘፈን ጃጅ ማድረግ ከባድ ነው። ሌላ ዘፈን መምረጥ ያንተ ድምጽ ያለበት ቦታ ሌላ ነው። እኔ ስምን አልነግርህም እንጂ አሁን አዘፋፈን ላይ አግኝቼዋለሁ፣ ሰምቼዋለሁ። ግን ሄደ የነካው ነገር ደግሞ ካንተ ጋር የሚሄድ አይደለም። ዘፈን ሁል ጊዜ ምንድነው በራስ ጋር ገብቶ ራስን መግለጽ የምትችለውን ዘፈን ሲሆን ብቻ ነው እንጂ አንተ ስለወደድከው አይደለም። ያንተ ጉሮሮስ ማስተናገድ ሲችል ብቻ ነው መሆን የሚችለው እንጂ ስለወደድከው ወይ ደግሞ ይሄንን ዘፈን ዘፈነው ብሎ ሰዎች ስላሉ ሳይሆን ያንተ ጉሮሮ አስተናግዶ ማሳመን ሲችል ነው። ስለዚህ እኔ የሚታየኝ ሌላ ዘፋኝ ነው አንተ ውስጥ የማየው። ስለዚህ ሌላ ዘፈን የምትቀይር እድሉ ቢሰጥህና ብንሰማ በሱ ይሻለኛል።
ዓለም የኔና አንቺ በፍቅር ያሳለፍነው አይነሳ ይቅር፣ ናፍቆትሽ ቦረቦረው አንጀቴን ምነው መተሽ ብታይው ጭንቀቴን። ዓለም እኔና አንቺ መስክ ላይ ተጋድመን የተጫወትናቸው በፍቅር ሰመመን ምንድን ተባብለን ተወያይተን ነበር ተረስቶሽ እንደሆነ እንደ ቀላል ነገር ምንድን ተባብለን ተወያይተን ነበር ተረስቶሽ እንደሆን እንደ ቀላል ነገር።
በጣም አሪፍ፣ በጣም አሪፍ። ምን ነክቶ እንደሆነ አላውቅም። እዛ ሰፈር የገባው ቆንጆ ነው ይሄ። በዚህ ማውራት ይቻላል በደንብ ጥሩ ነው። ይህንንም መዝፈን ከምትችለው አቅም ወርደህ እንደሰራውም ራሱ ይገባኛል። ከዚህም በላይ መስራት ትችል ነበር፣ ግን ቆንጆ ነው። ለጆሮ ሲሰማ ቆንጆ ነው። ቆንጆ ምርጫ ነው። በዚህ ቅጽበታዊ በሆነ ሰዓት ውስጥ ራሱ መተህ ይህን ነገር መስራትም ደግሞ እንደ አንድ ችሎታ ነው። አማራጮችን number ም እንደምታውቅ ያስታውቃል። ብዙ ዘፈኖችም እንደምትሰማ ያስታውቃል። ብዙ ነገር ይናገራል አሁን ቀይረ የሰራው ነገር ራሱ። ስለዚህ አሁን ያቀረብከው ነገር በጣም ቆንጆ ነው፣ ጥሩ ነው፣ ወድጄዋለሁ። ቅኝት ቁጥጥሩ፣ tone ኡ፣ ዘፈን ምርጫ ምናምን ሁሉ ነገር ተስማምቶኛል። ጥሩ ነው።
ባቢ አንድ ነገር አንተ ላይም ደግሞ ሌላ quality ያየሁት ትዝታ፣ major ምናምን እነዚህ ነገሮች ታውቃለህ። አንተ በደንብ በደንብ ሙዚቃ ላይ ትሰራለህ።
አዎ።
የት ነው የምትሰራው?
ጎንደር እየታከለ አርቲስት እየታከለ ቤት። አርቲስት እየታከለ ቤት አዎ።
እዛ ትሰራለህ። አዎ ታውቃለህ፣ ቅኝቶችንም አለ በደንብ ታውቃለህ፣ ቅኝትም ማለት ነው። ለዚህ ነው እንደዚህ አድርገህ ፊት ለፊት መነጋገር የቻልከው እና በደንብ በደንብ አቅም አለ። ወዲያው ነው ጥልቅ ያልከውና የገባኸው እና አቅም አለ። ከዚህ በላይ ሶፊ እንዳለ ከዚህ በላይ ዘፈኖችን በደንብ አድርገህ ማጥናት መቻል አለብህ። አንተ ጋር ትልቅ አቅም አለ፣ ጉልበትህ ምናምን ደስ ይላል።
ግን በቃ ቅድም የገባበት ሰፈር አለ፣ ያንተ ሰፈር አለ፣ ያንተ ዞን አለ። ስለዚህ ማስተናገድ የሚችል ጉሮሮ አለ፣ ግን ዘፈን ግን መምረጥ አለብን። ደግሞ ይሄ ደግሞ ተፈጥሯዊ ነው። ማንም ሰው ማንንም ዘፈን ብድግ አድርጎ መዝፈን አይችልም። ማንጎራጎር ይችላል፣ ግን በደንብ አድርጎ መዝፈን ግን ያው እንደዚህ እንዳሁኑ አይነት ነገር ነው። ስለዚህ እሱን በደንብ አድርገህ እወቅ። ይሄ ነው፣ በጣም ቆንጆ ነው። በዚህ ማውራት ተችሏልም ይቻላል። አሪፍ ነው።
አዎ፣ የውድድርና አሁን አንተ የምትሰራበትን የቤት ያለው ልዩነቱ እሱ ነው። አሁን የመጀመሪያውን ስራ ሰርተኸው የሆነ ሰው ስትጨርስ የሆነ ሰው ይወደዋል፣ የሆነ ሰው አይወደውም። ከዛ ወደ ቀጣዩ ዘፈን ነው የምትሄደው። ምንም ችግር የለውም። ይሄኛው ግን ውድድር ነው። ለዛ ነው በጣም መጨነቅ ያለባችሁ የምትመርጡት ሙዚቃ ላይ። እሺ፣ እንዴት አይነት የሚገርም tone እንዳለው ድምጽህ ማለት በቃ ብትሰማውም የማይሰለች አይነት ቆንጆ ቆንጆ ቀለም። ከዛ በኋላ ስትቀይረው ደግሞ እንዳሉት quality ወዲያው የቀየርከው ሙዚቃ ደግሞ በደንብ አንተ ነው ግልጽ የሚያደርግ። አንተ ይመጥነኛል የምትለው ነገር ይዘህ ግን ደግሞ ምቾት ያለው ለውድድር ስለሆነ ክለብ ላይ እንደምንሰራው አይደለም። ለዛ ነውና አትርፈዋል። ያው ድጋሚ እድል መሰጠቱ የባለፈው performance አውጥቷል ማለት ነው። ቆንጆ ነው፣ ቆንጆ ነው።
እሺ ባቢ፣ የተባሉ ችግሮች ይስተካከሉ። ለሶስተኛ ዙር የዘፈን ምርጫህ ላይ ጥንቃቄ አድርግ። የዛሬ ውጤት አረንጓዴው ነው።